አርዕስተ ዜና። በሰብአዊ ጉዳዮችና ቅድመ አደጋ መከላከል ላይ ያተኮረ ስልጠና በጅጅጋ ከተማ መሰጠት ተጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ መካከል ያለው ልዩነት የሕዝቦች ኩራትና ጌጥ እንጂ የጥላቻና መከፋፈል ሊሆን እንደማይገባ ገለጹ። ከውጭ መረጃ፣ ትራምፕ ከኢራኑ ፕሬዝዳንት ጋር የመገናኘት ፍላጎት እንዳላቸው በመግለጽ ላይ ይገኛሉ። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘንላችሁ ቀርበናል። ዜናዎቹን እየመራው ህይወት ካሳሁን አብሬያችሁም ቆይ ይሆናል። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ሀገራዊ፣ የዓለም አቀፋዊና የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በቅድሚያም ክልላዊ ዜናዎች። በሰብአዊ ጉዳዮችና የቅድመ አደጋ መከላከል ላይ ያተኮረ ስልጠና በጅጅጋ ከተማ ተጀመረ። ስልጠናው በኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጁነት ቢሮ ክልሎች ድርጅቶች ጋር በመተባበር እንዲሰጡ ተገልጿል። ዘሪሁን አድማሱ ያዘጋጀውን ወግደረስ ጤናው እንደዚህ ያቀርበዋል።
በሰብአዊ መብት ጉዳዮችና በቅድመ አደጋ መከላከል ላይ ትኩረቱን ያደረገ ለ2 ቀናት የሚቆይ ስልጠና በጅጅጋ ተጀምሯል። ስልጠናውንም ያዘጋጁት የኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጁነት ቢሮ ከተባበሩት መንግስታት የልማት ፕሮግራምና ሌሎች አጋር ድርጅቶች ጋር በመተባበር እንደሆነም ታውቋል። የስልጠናው ተሳታፊዎችም ቁጥራቸው 70 የሚጠጋ ሲሆን ከክልሉ የተለያዩ ቢሮዎችና ዞኖች ተውጣጥተው የመጡ እንደሆነም ተነግሯል። በዚህ ለ2 ቀናት በሚቆየው ስልጠና በዋናነት ሰብአዊ በሆኑ ጉዳዮችና በተፈጥሮም ይሁን በሰው ሰራሽ አደጋዎች ጊዜ በጥምረት የመስራት ተሞክሮችንና ልምድን ማዳበር እንደሆነም ታውቋል። የስልጠናውን ዋና ዓላማና በቀጣይ ስለሚኖረው ጠቀሜታ መግለጫ የሰጡት የኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጁነት ቢሮ ምክትል ኃላፊ አቶ አንዋር አሊ ናቸው።
Waa tababar 2 cisho socon doono oo iskugu yimaadeen dhammaan shaqaalaha ee howlaha bini'aadanimo ku howlan ee heer gobol, heer deegaan iyo hay-adaha bahwadaagta UN-ta, NGO-yada oo kala sii kala ah international NGO iyo lookaladaba dhammaan kasoo qayb galeen. Muhiimadda uu leeyahay shirkan waxaa weeyaan isku xidhidda iyo isku duwidda dhammaan howlaha bini'aadanimo iyo xogta wada shaqeyneed ee dhammaan hay-adaha bahwadaagta iyo sidoo kale waaxyada, taasoo muhiimaddu ay tahay qaabka ay u wada shaqeyn lahaayeen iyo mabaadi'da howlaha bini'aadanimo.
የዚህ ስልጠና ዋና ዓላማው በሰብአዊ ጉዳዮችና በቅድመ አደጋ መከላከል ላይ የሚሰሩ የተለያዩ መንግስታዊና አጋር ድርጅቶች በጥምረትና በቅንጅት እንዲሰሩ የሚያደርግና ግንዛቤን የሚሰጥ ነው። ስልጠናው ለ2 ቀን የሚቆይ ሲሆን በሰብአዊ ጉዳዮች ላይ ትኩረት አድርገው የሚሰሩ ከክልል ቢሮዎች፣ የዞንና ከተለያዩ ሀገር በቀል ድርጅቶች ተሳትፈውበታል። በቆይታውም ጥሩ የሆነ መቀራረብና አብሮ በጋራ የመስራት መንፈስ ጽንሰ ሀሳብን ያላብሳሉ ብለን እናምናለን።
ይህ የኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጁነት ቢሮ በተለያዩ ጊዜያት የሚያዘጋጃቸው መሰል ስልጠናዎችና የጋራ ምክክር መድረኮች የሰብአዊ ጉዳዮችና የቅድመ አደጋ መከላከል በስፋት የተሻለ መረዳትን ከመፍጠሩ ባለፈ በክልሉ ውስጥም የሚከሰቱትን የተለያዩ ችግሮችን አስቀድሞ ለማወቅም ትልቅ አቅም መፍጠር መቻሉ ተነግሯል።
ወደ ሀገር አቀፍ ዜናዎች አለፍን። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ መካከል ያለው ልዩነት የሕዝቦች ኩራትና ጌጥ እንጂ የጥላቻና የመከፋፈል ሊሆን እንደማይገባ ገለጹ። ጠቅላይ ሚኒስትሩ በሰሜን አሜሪካ ሚኒሶታ ከተማ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተወያዩበት ወቅት የቂም በቀል ፖለቲካ የፈጠረውን መከፋፈል እንደምናስወግድ ጊዜው አሁን ነው ብለዋል። የኦሮሚያ ርዕሰ መስተዳደር አቶ ለማ መገርሳ በበኩላቸው አንድነትና አብሮነትን በማጠናከር በጋራ የሀገራችንን ልማት እንስራ ሲሉ ጥሪ አቅርበዋል። ሚኪያስ አህመድ ዝርዝሩን እንደዚህ አዘጋጅቶታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ የተለያዩ ግዛቶች ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ሲያደርጉት የቆዩትን የመደመር ጉዞ ማጠናቀቂያ በሆነው በሚኒሶታ ከተማ ሲገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ደማቅ አቀባበል አድርገውላቸዋል። ግንቡን እናፍርስ ድልድዩን እንገንባ በሚል መሪ ቃል በተካሄደው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሜን አሜሪካ ጉዞ ትናንት ማምሻውን በሚኒሶታ ታላቅ መድረክ ተካሂዷል። በአካባቢው የሚገኙ በሺዎች የሚቆጠሩ ኢትዮጵያውያንን ባሰባሰበው በዚህ መድረክ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳ፣ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ እንዲሁም የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴና ሌሎችም የመንግስት ከፍተኛ የስራ አመራሮች ተገኝተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝቡ ባስተላለፉት መልእክት የተበተነው ህዝብ ተደምሮ በሀገሩ ላይ እንዳይሳተፍ የተጋረጡበትን ግንብ መደርመስ ያስፈልጋል ሲሉ ንግግራቸውን ጀምረዋል። የተገነባው ግንብ ብዙ ቋንቋ በመናገራችን፣ ከተለያየ ዘር መምጣታችንና ሃይማኖት በመከተላችን አይደለም ያሉት ጠቅላይ ሚኒስትሩ እነዚህ ሁሉ ውበታችን ናቸው ብለዋል። እኛን የለያየን የጥላቻ፣ የራስ ወዳድነትና የቂም በቀል ግንብ መሆኑን ገልጸው በእኛም ዘመን ይህ የተከለከለ ነው ልንል ይገባንም ሲሉ ተናግረዋል።
ዘር ሳትለዩ፣ ባንዲራ ሳትለዩ፣ ጾታ ሳትለዩ፣ ሃይማኖት ሳትለዩ ስለዛች ምስኪን ሀገርና ሕዝብ ስትሉ በፍጹም ፍቅር በይቅርታ ልብ እንድትተቃቀፉ በታላቅ ትህትና እለምናችኋለሁ። ይህ ግንብ በብዙ መንገድ የተለያየን በመሆናችን የፈጠርነው አይደለም። ብዙ ቋንቋ መናገራችን፣ ከተለያዩ ዘርና ጎሳ መምጣታችን፣ የማይመሳሰል ሃይማኖትና ባህል ማንጸባረቃችን፣ የታሪክ መድብላችንና የማንነት እይታችን መራራቁ፣ በሰሜን በደቡብ በምስራቅና በምዕራብ ተበታትነን መኖራችን ወይም ደግሞ በውጭ ሀገር እና በሀገር ቤት ተራርቀን መከተማችን አይደለም። እነዚህ ሁሉ ውበት እንጂ ችግር አይደሉም። ጌጥ እንጂ ነውር ሊሆኑ አይችሉም። ሀብት እንጂ ኪሳራ አድርገን ልንቆጥራቸው አይገባም። መቀራረብ ያቃተን የቂም የበቀል ፖለቲካ ግንብ በመካከላችን እንዲቆም ስለፈቀድን ነው። ይህ ባለፈው ዘመን ይቻል ይሆናል፣ በዲጂታል ዓለም በእኛ ዘመን ግን የተከለከለ ነው ልንለው ይገባል።
በአሜሪካ የመደመር ጉዞ በዋሽንግተን ዲሲና ሎስ አንጀለስ ግንቡ እንደፈራረሰና በሚኒሶታ ደግሞ ፍርስራሹ መጠረጉን በመድረኩ ላይ ተምሳሌታዊ በሆነ መንገድ አብስረዋል። ጠቅላይ ሚኒስትር ዶክተር አብይ አማራ ለኦሮሞ፣ ኦሮሞ ለሶማሌ፣ ሶማሌው ለሌላው ስጋት ሳይሆን ጉልበት መሆኑን ገልጸዋል። ልጆቻችን ተነጋግረው መወያየት እንዳይችሉ በጠላትነት እንዲተያዩ አድርገናልና ያንን ለማካካስ ተደምረን ቀን ከሌት መስራት አለብን ሲሉ ነው ያሳሰቡት። ሀገር ስትፈርስ የሚጠቀመው ማን ነው ሲሉ በመጠየቅ ከሌሎችና ከታሪክ ተምረን በፍቅር አንዲት ታላቅ ኢትዮጵያን ለአፍሪካ ትሩፋት የምትሆን ሀገር መገንባት ይኖርብናልም ብለዋል።
በሀገራችን ታሪክ ውስጥ እጣ ፈንታችንን ወሳኝ አቅጣጫ አመላካች እጅግ ወሳኝ ጊዜ ላይ እንገኛለን። ግንቡን እናፍርስ ድልድዩን እንገንባ በሚለው የጉዞአችን መሪ ሐሳብ እንደሚጠቁመው ዛሬ በየከተማውና በየሀገሩ የተበተነው ሕዝባችን ከሀገሩና ከወጣበት ማህበረሰብ ጋር ተደምሮ በሀገሩ ላይ እንዳይወሰንና እንዳይሳተፍ ለዓመታት የተጋረጠበትን የመለያየት ግንብ መጋፈጥና መደርመስ ይኖርብናል።
የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው ዘርና ሃይማኖት ሳይገድበን እንዲህ ባማረ ሁኔታ መገናኘታችን ያስደስታል ሲሉ የተሰማቸውን ስሜትም ገልጸዋል። የምንወዳትን ኢትዮጵያ ለመለወጥ እያንዳንዳችን ኢትዮጵያ መለወጥ፣ አንዳችን ከሌላችን መደመርና ማሰብ አለብን። ይህን ስንጀምር የምንመኛትን ኢትዮጵያ የጠነከረች ትሆናለችም ብለዋል። አቶ ለማ አክለውም ኦሮሞነት፣ አማራነት፣ ሶማሌነትና መላው ሕዝብ ለኢትዮጵያ ስጋት ሳይሆኑ አቅም፣ ጉልበት፣ ሀብትና ውበት እንደሆኑም በመናገር ከመለያየት ውርደት እንጂ ጥቅም እንደሌለ ነው ያስረዱት።
የእድገታችን፣ የመለወጣችን፣ የክብራችን ምስጢር ምንም አይደለም፣ አንድነታችንና አንድነታችን ብቻ ነው። ስለሆነም እኛ የኢትዮጵያ ልጆች አንድ ሆነን አገራችን ኢትዮጵያን እንለውጣት።
አንድነታችን ተጠናክሮና አብሮነታችን ዳብሮ ያደገች ኢትዮጵያን በጋራ እንገንባ ሲሉም አቶ ለማ ጥሪያቸውን አቅርበዋል።
ዛሬ እኛ የኢትዮጵያ ልጆች አገራችንን ለመቀየር፣ ኢትዮጵያ የምንወዳትን ኢትዮጵያን ለመለወጥ እያንዳንዳችን ኢትዮጵያውያን ራሳችንን መለወጥ አለብን። እውነት ኢትዮጵያ እንድታምር የምንፈልግ ከሆነ እያንዳንዳችን አንዳችን ከሌላ በመደመር አንዳችን ከራሳችን አልፈን ለሌላው ማሰብ ስንጀምር በእውነትም አገራችን ኢትዮጵያ ታምራለች። በእውነትም አገራችን ኢትዮጵያ የምንመኛት የጠነከረች ኢትዮጵያ ትሆናለች። ስለዚህ በእውነት እኛም ለመለወጥ አገራችንም ልትለወጥ ከሆነ አንድነታችንን ማጠናከር አለብን።
በሚኒሶታ ከተማ ከ60 ሺህ በላይ የሚሆኑ ኢትዮጵያውያን ይኖራሉ ተብሎ የሚጠበቅ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ በከተማዋ በነበራቸው ቆይታ ከተሳታፊዎች የተለያዩ ጥያቄዎች ቀርበውላቸው ምላሽም ሰጥተዋል።
ሁሉም በሀገሩ በንቃት ከተሳተፈና ተባብሮ ከሰራ ኢትዮጵያን ታላቅ ማድረግ እንችላለን ሲሉ በሚኒሶታ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጹ። ሀገሪቱ ወደ ኋላ እንዳትመለስና የጀመረችውን የለውጥ ጉዞ እንድትቀጥል የበኩላቸውን እንደሚወጡም ነው የተናገሩት። ዝርዝር አለን።
ያሸንፋል፣ እውነት ያሸንፋል። ኢትዮጵያ ላይ ሰላም ይሰራፋል፣ ረሃብ ስደት ያልፋል።
ግንቡን እናፈርሳለን ድልድዩን እንገነባለን በሚል መሪ ቃል በተካሄደው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሜን አሜሪካ ጉዞ ትናንት ማምሻውን በሚኒሶታ ታላቅ መድረክ ተካሂዷል። ከ60 ሺህ በላይ ኢትዮጵያውያን ይኖራሉ ተብሎ በሚገመትባት ሚኒሶታ ኢትዮጵያውያን ሆነ ትውልደ ኢትዮጵያውያን በከፍተኛ የኢትዮጵያዊነት ስሜት በመደመር ሀሳብ ያላቸውን ደስታ ቦታው ላይ የተገኙ የኢትዮጵያ ሚዲያዎች በዚህ መልኩ ነበር የገለጹት።
በጣም ደስ የሚል ነው። አንድነትን፣ ፍቅርን፣ ጥላቻ እንዲጠፋ፣ ግንቡ እንዲፈርስ፣ ድልድዩ እንዲገነባ እጅግ በጣም የሚጋብዝና ሁላችንም የሀገራችን ሕዝቦች ሁሉም ብሔር ብሔረሰቦች አንድ ላይ ሆነው ሀገራችን እንድንገነባ ወደፊት እንድንሄድና ታላቅ ሀገር እንድንሆን የሚጋብዝ ስለሆነ እጅግ በጣም ደስ የሚልና ደስተኛ ነኝ። በጣም
ኢትዮጵያ አንድ ስንሆን ስንደመር እናምራለን። ምክንያቱም መከፋፈሉ ዋጋ የለው። በጣም በጣም ደስ ብሎኛል። አንድ ነገር የምለምነው አላህ ዶክተር አብይን እንዲሁም ከሱ ጋር ሆነው ኢትዮጵያን አንድ ለማድረግ የሚሰሩትን ሰዎች ሁሉ አላህ ይጠብቃቸው። እነሱን ለማውደቅ የሚነሱትን የሚያስቡትን ሁሉ አላህ ያጥፋቸው። ኢትዮጵያ ለዘላለም ትኑር። የኦሮሞ ሕዝብ፣ የአማራ ሕዝብ፣ ሶማሌውም ትግሬውም አንድ ነን። አንድ ስንሆን እንለማለን። በጣም እንወዳችኋለን። ከኋላችሁ ነን። እንመጣለን፣ እንገነባለን። We are with you. We will stand together. አህመድ መሐመድ፣ thank you.
ፍቅርን ያመጡ ያስተማሩ ናቸው። ምክንያቱም በተለይ እዚህ ከተማ ላይ በጣም የሰይጣናዊ ስራ ነበረ። ሰው ተከፋፍሎ ተኮራርፎ ነበር የሚኖረው። የአስር አመት ሳረግ ሰላም ለመባባል እንኳን ከባድ ነበር። ዛሬ ተቃቅፈን ይሄንን ድልድይ ስለማን ነው wall ኡን ስላፈረስን በጣም ደስ ይላል።
ኢትዮጵያ ችግር የአንድ ቀን ችግር አይደለም፣ ግን ሁላችንም ተረባርበን እንድንወጣ ነው። በአንድ እጅ ማጨብጨብ ስለማይቻል ህዝብ ሁሉ ተባብሮ በአንድነት ከሰራ ኢትዮጵያ በአጭር ጊዜ ውስጥ ወደሚፈለገው ደረጃ ትደርሳለች።
ከዚህ በኋላ እንግዲህ ዲያስፖራ ከዚህ በፊት ተከፋፍሏል። በብዙ ምክንያቶች ተከፋፍሏል። ዋናው ምክንያት ፖለቲካ ነው። በፖለቲካ መቀራረብ እየመጣ ነው። በተለይ በዚህ በሚኒሶታ ቆንስላ ጽሕፈት ቤት ይከፈታል የተባለው እጅግ በጣም አስደሳች ነው። አገር ውስጥ ስላለው ጉዳይ በቅርበት ለመከታተል እንችላለን እና ይሄ የሚያበረታታ ነው። ውጭ ያለው ህዝብ መልእክቱን፣ ጠቅላይ ሚኒስትሩ ያስተላለፉትን መልእክት እና እንደውም ኦቦ ለማ መገርሳ ያሉትን በተግባር፣ አሁን የተግባር ጊዜ ስለሆነ በተግባር ላይ መሰማራትና ከዚህ መንግስት ጎን መቆም ይጠበቅብናል።
ያሸንፋል ኢትዮጵያ ላይ
ዶክተር አብይ በጣም በጣም amazing amazing ነው የሚያወራው። He wants peace. He wants love. ሁሉም ሰው አንድ እንዲሆን፣ ሁሉም ሰው እንዲዋደድ፣ አንድ ነን። We're the same.
አንድ ላይ መደመር በሚለው ቃል ሁላችንም በአንድነት በፍቅር እስከ መጨረሻው ተደስተን ወጥተናል።
ኢትዮጵያ ለዘላለም ትኑር።
በአካባቢው የሚገኙ በሺዎች የሚቆጠሩ ኢትዮጵያውያንን ባሰባሰበው በዚህ መድረክ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውን እንዲሁም የኦሮሚያ ብሔራዊ ክልል መንግስት ርዕሰ መስተዳደር አቶ ለማ መገርሳና የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁን አካቶ ነበር።
ያሸንፋል ኢትዮጵያ ላይ ነፃነት ይሰፍናል፣ ሰላም ይሰራፋል፣ ረሃብ ፍቅር ያልፋል።
ከውጪ ወዳገኘናቸው ዘገባዎች አለፍን። ትራምፕ ከኢራኑ ፕሬዝዳንት ጋር የመገናኘት ፍላጎት እንዳላቸው በመናገር ላይ ይገኛሉ። ፕሬዝዳንቱ ይህንን መግለጫ የሰጡት ከጣሊያኑ ጠቅላይ ሚኒስትር ጋር በዋይት ሀውስ በሰጡት መግለጫ ላይ ነበር። የቢቢሲን ዘገባ እንደዚህ አዘጋጅተነዋል።
Certainly meet with Iran if they wanted to meet. I don't know that they're ready yet. They're having a hard time right now. But I ended the Iran deal. It was a ridiculous deal. I do believe that they will probably end up wanting to meet, and I'm ready to meet anytime they want to.
አሜሪካን ከኢራኑ የኒኩለር የጦር መሳሪያ ስምምነት እንድትወጣ ያደረጉትና በኢራን መንግስት ላይ ጫናዎችን ሲያደርጉ የነበሩት ፕሬዝዳንት ዶናልድ ትራምፕ ያለምንም ቅድመ ሁኔታ ከኢራን አስተዳደር ጋር የመገናኘት ፍላጎት ያላቸው መሆኑን ተናግረዋል። ፕሬዝዳንቱ ይህንን መግለጫ የሰጡት ከጣሊያኑ ጠቅላይ ሚኒስትር ጋር በዋይት ሀውስ በሰጡት ጋዜጣዊ መግለጫ መሆኑም ታውቋል። የኢራን አስተዳደር ፈቃደኝነትና ፍላጎት ካለው በማንኛውም ሰዓት ለመገናኘትና ለማናገር ዝግጁ መሆናቸውን ነው ፕሬዝዳንት ትራምፕ ለዋሽንግተን ፖስት የገለጹት። ቀደም ሲልም የኢራን አስተዳደር የተለያዩ የውይይት አማራጮችን ያለመቀበሉን የጠቀሱት ትራምፕ በሁለቱ ሀገራት መካከል ውይይት ማድረግ አስፈላጊ መሆኑንም ጠቁመዋል። የኢራን ፕሬዝዳንት አማካሪ የሆኑት ሐሚድ አብቱላቢ በበኩላቸው አሁን ላይ ኢራን ቁጣዋን በማቀዝቀዝ ማንኛውንም ውይይት ከአሜሪካ ጋር ማድረግ የሀገሪቱ ጥቅም የሚያስከብርና አሜሪካን እንደገና ወደ ስምምነቱ ለመመለስ የሚያስችል እድል እንደሚፈጥር በትዊተር ገጻቸው ማስፈራቸው ተገልጿል። ከዚህ ወር በፊት ኢራን በፈረንጆች 2015 ከአሜሪካ፣ ብሪታንያ፣ ፈረንሳይና ጀርመን፣ ሩሲያ፣ ቻይናና የአውሮፓ ህብረት ጋር የተስማማችውን ውል አሜሪካ ትታ የወጣች መሆኑን ዘገባው አስታውሷል። በዚህም አሜሪካ ከኢራን ጋር ግንኙነት ያላቸው ሀገራት ከኢራን የሚያስገቡትን የነዳጅ ምርት ማቋረጥ እንዳለባቸው ጫና ስታሳድር መቆየቷን የተገለጸው። ኢራን በበኩሏ የነዳጅ ምርቶቿን ለዓለም ገበያ ማቅረብ እንደማትችል ከተደረገች በቀጠናው ያለውን የነዳጅ ምርት እንቅስቃሴ የምታግድ መሆኑን መግለጿን ዘገባው አስታውሷል። የሁለቱ ሀገራት ፕሬዝዳንቶች የቃላት ጦርነት ሲለዋወጡ የነበረ ሲሆን አሁን ላይ ፕሬዝዳንት ዶናልድ ትራምፕ ከኢራኑ አቻቸው ጋር ያለምንም ቅድመ ሁኔታ የመገናኘት ፍላጎት እንዳላቸው ነው የተገለጸው። የኒኩለር ስምምነቱ እንዲጸና ፍላጎት ያላት ቴህራን በዋሽንግተን ማዕቀብ የኢኮኖሚ መገለል እንዳይደረግባት ጋራንቲ እንደሚያስፈልጋት መግለጿን ታውቋል። ሰሜን ኮሪያ አዲስ ሚሳኤል በመስራት ላይ እንደምትገኝ ጥርጣሬ እንዳላቸው የአሜሪካ ባለስልጣናት ተናገሩ። ባለፉት ጊዜያት ሰሜን ኮሪያና የትራምፕ አስተዳደር የኒኩለር የጦር መሳሪያን ለማቆም ከስምምነት ላይ ደርሰው እንደነበር ይታወሳል። ዝርዝር አለን።
Despite talks with the
ስማቸው ያልተገለጸ የአሜሪካ ባለስልጣናት ለዋሽንግተን ፖስት እንደገለጹት ሰሜን ኮሪያ የባላስቲክ ሚሳኤል የማምረት እንቅስቃሴዎች እያደረገች መሆኑን መረጃ ማግኘታቸውን ገልጸዋል። ባለፉት ጊዜያት ሰሜን ኮሪያና የትራምፕ አስተዳደር በኒኩለር የጦር መሳሪያዎች ምርት ማዕቀብ ሂደት ላይ ስምምነት ላይ ደርሰው የነበረ ሲሆን ፕሬዚዳንት ትራምፕ በሰሜን ኮሪያ የወደፊት የኒኩለር የጦር መሳሪያ ስጋት እንደማትሆን ተስፋቸውን ገልጸው የነበረ መሆኑን ዘገባ አስታውሷል። ይሁን እንጂ አሁን ላይ ሰሜን ኮሪያ ሳኑምዶንግ በተባለው የሀገሪቱ አካባቢ ባላስቲክ ሚሳኤልን የማምረት እንቅስቃሴ ላይ መሆኗን ነው ስማቸው ያልተጠቀሰ የአሜሪካ ባለስልጣን የገለጹት። ሳኑሚዶንግ ሰሜን ኮሪያ ቀደም ሲል ህዋሶ 15 የተባለውን ሀገር አቋራጭ የባላስቲክ ሚሳኤል ታመርትበት የነበረ ቦታ መሆኑን ተገልጿል። በዚሁ አካባቢ ለዚሁ ተግባር አገልግሎት የሚውሉ ተሽከርካሪዎች እንቅስቃሴዎች እንዳሉ የሳተላይት ምስሎች መታየታቸው የተጠቆመ ሲሆን ሰሜን ኮሪያ በበኩሏ በአካባቢው ያለው እንቅስቃሴ ከሀገሪቱ የቀን ተቀን የተለመደ የትራፊክ እንቅስቃሴ ውጪ ያልተለመደ አለመሆኑን መግለጿ ነው ዘገባው የሚያስረዳው። የባለስቲክ ሚሳኤል ምርቱ ምን ደረጃ እንዳለ ግን ግልጽ የሆነ መረጃ አልተሰጠም። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ ዜናችን ይህን ይመስል ነበር። ቀጣይ የአማርኛ ቋንቋ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ህይወት ካሳሁን አብሬያችሁ ቆይታ አደረግኩ። መልካም ጊዜ።